መዘምራን ዝማሬ መላእክት ያሰማችሁ፣ እግዚአብሔር ይባርካችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ እሱም ይወዳችሁ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ እናቶች፣ አባቶች፣ ወንድሞችና እህቶች፣ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በምሕረቱ በቸርነቱ በረድኤቱ የጠበቀን በዚህ ዕለትና በዚህ ሰዓት ያደረሰን በመመስገኛው ስፍራ በቤተ መቅደሱ በሰላምና በፍቅር የሰበሰበን እንድናመልከው እንድናመሰግነው ለክብሩ እንድንዘምር ቅዱስ ቃሉን እንድንሰማ የፈቀደልን ሁሉን ቻይ አምላክ የሰራዊት ጌታ እግዚአብሔር በፍጥረታት ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁን። ታዐብዮ ነፍስየ ለእግዚአብሔር። ነፍሴ እግዚአብሔርን ታከብረዋለች። ዛሬ የምንማርበት ርዕሳችን ይሄ ቃል ነው። ቃሉን የተናገረችው እመቤታችን ቅድስት ድንግል ማርያም ናት። ነፍሴ እግዚአብሔርን ታከብረዋለች። ወትትሐሠይ መንፈስየ በአምላኪየ በመድኃኒትየ። ማክበር ብቻ አይደለም፣ ነፍሴ በአምላኬ በመድኃኒቴ በእግዚአብሔር ሐሴት ታደርጋለች። ሐሴት ማለት ፍጹም የሆነ ምሳሌ የሌለው ታላቅ ደስታ ማለት ነው። በቃ በአምላኬ በእግዚአብሔር ፍጹም ደስታ ደስ ይለኛል አለች እመቤታችን። መቼ ነው ያለችው? በአንድ ቀን ሁለት የሚያስደንቅ ነገር ገጠማት። ተሰምቶ የማይታወቅ፣ ሆኖ የማይታወቅ፣ እሷም ለሰከንድ እንኳን አስባው የማታውቅ ነገር በአንድ ቀን በሕይወቷ ተከናወነ። ይኸው ምንድን ነው? መልአኩ ቅዱስ ገብርኤል ተገለጸላት። በሉቃስ ወንጌል ምዕራፍ 1 ላይ፣ ምዕራፍ 1 ቁጥር 26 ጀምሮ የምናየው ታሪክ ነው። ቅዱስ ገብርኤል ለድንግል ማርያም ተገለጠላት። ይሄ ራሱ ታላቅ ነገር ነው። መልአክ ተገልጦ ማየት መቻል። የቅድስት ድንግል ማርያምን ክብር በደንብ እንድታዩ እፈልጋለሁ ክርስቲያኖች። መልአክ ተገልጦ ማየት መቻል። በዚህ ዘመን ደህና ህልም የማያይ ሰው ትዳር ሲይዝ የሚሆነውን ነገር ነው የሚነግረኝ ብላ ትቀበል ነበረ። ግን ለዘላለም እንዲህ አይነት ሀሳብ ስለሌላት እኔ ወንድ የማላውቅ ድንግል ነኝ፣ ይሄ እንዴት ይሆናል? መሬት ዘር ሳይዘራባት ዝናብ ሳይዘንብባት እህል እንደማታበቅል ሴትም ያለ ወንድ ዘር ልጅ መውለድ አትችልም። ይሄ ሀሳብ በእኔ ሕይወት ውስጥ የለም። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው አለና እንድትቀበለው ማስረጃ አድርጎ የአክስቷን የኤልሳቤጥን ታሪክ ነገራት። አክስትሽ ኤልሳቤጥ ጸነሰች እኮ፣ 6 ወር ሆኗታል አላት። አልሰማችም እመቤታችን። መልአኩ ሲነግራት የኤልሳቤጥን መጽነስ እንደ መረጃ አድርጎ ሲነግራት ነገሩ ቢገርማትም፣ ምክንያቱም ኤልሳቤጥ 90 ዓመት ያለፋት አሮጊት ናት። ባሏ ዘካርያስ 100 ዓመት ያለፈው ሽማግሌ ነው። ነገሩ ያስደንቃል። ነገር ግን ይሄን ታሪክ እመቤታችን መጽሐፍ ቅዱስ ውስጥ ታውቀዋለች። በአብርሃምና በሳራ በእነሱ ሕይወት ውስጥ እግዚአብሔር እንዲህ አይነት ታሪክ ስላደረገ ያን ታሪክ ስለምታውቅ የእነሱ ታሪክ በእነዚህ ሽማግሌዎች ተደገመ ማለት ነው ብላ ብትገረምም ለኤልሳቤጥ እኮ ምክንያት ባል አላት፣ ዘካርያስ አላት። እኔ እኮ ወንድ አላውቅም መቼም ቢሆን እና እንዴት ይሆናል አለችው። አሁን ቅዱስ ገብርኤል ለማሳመን የተጠቀመው ቃል ምን የሚል ነው? ለእግዚአብሔር እኮ የሚሳነው ነገር የለም። እግዚአብሔር ይሁን ካለ የማይሆን ነገር የለም። ለእግዚአብሔር የሚሳነው ነገር የለም ብሎ ነገራት። አሁን ይህንን ቃል ማስተባበል አይቻልም። ለዚህ ቃል መልስ የለም። ለእግዚአብሔር የሚሳነው ነገር የለም ሲላት፣ አዎ እኔ ገረዱ አገልጋዩ ባሪያው ነኝ። እግዚአብሔር ግን ፈቅዶ በእኔ ላይ ዓላማ ካለው፣ በእኔ ላይ እንዲህ አይነት ድንቅ ነገር ከሰራ እነሆኝ የጌታ ባሪያ አለሁ፣ ያልከው ይሁንልኝ። ይኩነኒ በከመ ትቤለኒ፣ እንደምትለው እንደ ቃልህ ይሁንልኝ አለች። በጣም የሚያስደንቅ እምነት ነው። ወደ እምነቷ እንመለሳለን። ከዛ በፊት ግን የምናየው ነገር ቅዱስ ገብርኤል በዚህ ሁኔታ ጥያቄ የመለሰ፣ ተረጋግቶ ያነጋገረው ድንግል ማርያምን ብቻ ነው። መላእክት ለሰው ሲገለጡ በእንዲህ አይነት ትህትና፣ በእንዲህ አይነት ፍቅር አይደለም የሚያነጋግሩት። ቀጥታ ትእዛዝ ነው የሚያስተላልፉት። በኃይለ ቃል ነው የሚናገሩት። በመጽሐፍ ቅዱስ ስናይ እስኪ መጽሐፍ ቅዱሳችሁን አንሱና አንድ ክፍል እናንብብ። መጽሐፈ መሳፍንት ምዕራፍ 13 አንሱ። በየመጽሐፍ ቅዱሳችሁ ፊታችሁ አለ። መጽሐፍ ቅዱስ ደግሞ በየስልካችሁ ያለ ሰዎች መጽሐፈ መሳፍንት ምዕራፍ 13 ላይ አውጡና ይሄን ታሪክ እናነባለን። መልአክ ተገልጾ ሰዎችን እንዴት እንዳነጋገረ ነው እዚህ ላይ የምናየው። ተመሳሳይ ታሪክ ነው። መጽሐፈ መሳፍንት ምዕራፍ 13፣ መጽሐፍ ቅዱስ የያዛችሁ ሰዎች ገጽ 207 ላይ፣ 207 በደንብ እያስተዋላችሁ አንብቡት። ማንበብ እጀምራለሁ። ከኔ ጋር አብራችሁ ታነባላችሁ። ቁጥር 3 ነው። ቁጥር 2 ላይ ነው የምንነሳው። ከዳን ወገን የሆነ ማኑሄ የሚባል አንድ የጾራ ሰው ነበረ። ሚስቱ መካን ነበረች፣ ልጅም አልወለደችም።
የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅ አልወለድሽም፣ ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁን ተጠንቀቂ፣ የወይን ጠጅ የሚያሰክር ነገር አትጠጪ፣ ርኩስ ነገር አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ። ልጁም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይድረስበት። እሱም እስራኤልን ከፍልስጥኤማውያን እጅ ማዳን ይጀምራል። ሴቲቱም ወደ ባሏ መጥታ፣ አንድ የእግዚአብሔር ሰው ወደ እኔ መጣ፣ መልኩ እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበረ። ከወዴት እንደመጣ አልጠየቅኩትም፣ እርሱም ስሙን አልነገረኝም። እርሱም እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ልጁም ከእናቱ ማኅፀን ጀምሮ እስኪሞት ድረስ ለእግዚአብሔር የተለየ ናዝራዊ ይሆናልና የወይን ጠጅና የሚያሰክር ነገር አትጠጪ፣ ርኩስ ነገር አትብዪ አለኝ ብላ ለባሏ ነገረች። ማኑሄም ባሏ ማለት ነው፣ ጌታ ሆይ፣ የላከው የእግዚአብሔር ሰው እባክህ እንደገና ወደ እኛ ይምጣ፣ ለሚወለደውም ልጅ ምን እንደምናደርግ ያስገንዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔርም መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም። ሴቲቱ ፈጥና ሮጠች፣ ለባሏም እነሆ በቀደም ዕለት ወደ እኔ የመጣው ሰው ዳግመኛ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ፣ ይቅርታ፣ የእግዚአብሔር መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄ ግን ከእሷ ጋር አልነበረም። ሴቲቱም ፈጥና ሮጠች፣ ለባሏም እነሆ በቀደም ዕለት ወደ እኔ የመጣው ሰው ደግሞ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱን ተከተለ። ወደ ሰውየው መጥቶ ከዚህች ሴት ጋር የተነጋገርክ አንተ ነህ አለው። እርሱም እኔ ነኝ አለው። ማኑሄም ቃልህ በደረሰ ጊዜ የልጁ ሥርዓት ምንድን ነው? የምናደርግለት ምንድን ነው አለው። የእግዚአብሔር መልአክ ማኑሄን ሴቲቱ ከነገርኳት ሁሉ ትጠንቀቅ፣ ከወይን ከሚወጣው ሁሉ አትብላ፣ የወይን ጠጅና የሚያሰክር ነገር አትጠጣ፣ ርኩስም ነገር ሁሉ አትብላ፣ ያዘዝኳትን ሁሉ ትጠብቅ አለው። ማኑሄም የእግዚአብሔርን መልአክ የፍየል ጠቦት እስከምናዘጋጅልህ ድረስ እባክህ ቆይ አለው። የእግዚአብሔርን መልአክ ማኑሄን አንተ የግድ ብትለኝ እንኳን መብልህን አልበላም፣ የሚቃጠለው መሥዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ማኑሄም የእግዚአብሔርን መልአክ መሆኑን አላወቀም ነበር። ማኑሄም የእግዚአብሔር መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው አለው። የእግዚአብሔር መልአክ ስሜ ድንቅ ነውና ለምን ትጠይቀኛለህ አለው። ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ተአምራት አደረገ። ማኑሄና ሚስቱ ይመለከቱ ነበር። ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ ዐረገ። ማኑሄና ሚስቱ ተመለከቱ፣ በምድርም በግንባራቸው ተደፉ። እንግዲህ በኃይለ ቃል በምን ሁኔታ እንዳነጋገራቸው አያችሁ። ሉቃስ ወንጌል ምዕራፍ 1 ሂዱ። የሉቃስ ወንጌል ምዕራፍ 1። ሁልጊዜ የምትሰሙት የዘካርያስ ታሪክ ነው። ዘካርያስ መቅደስ ውስጥ ቆሟል፣ እየጸለየ ነው፣ እያጠነ ነው። የእግዚአብሔር መልአክ በመሠዊያው በስተቀኝ በኩል ተገለጠለት። ቁጥር 5 ጀምረን ስናይ በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ የሚሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥ መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበረ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ የማዕጠን ዕጣን ደረሰበት። በዕጣኑ ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም ከእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችም ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ፣ የአባቶች ልብ ወደ ልጆች፣ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን፣ እኔ ሽማግሌ ነኝ፣ ሚስቴም በዕድሜ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። እንድናገርህና ይህን የምሥራች እንድሰብክልህ ተልኬ ነበር። እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገር አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር። በቤተ መቅደስ ውስጥ ስለዘገየ ይደነቁ ነበር። በወጣ ጊዜ ሊያነጋግራቸው አልቻለም። ለምን ወጥቶ ሊያነጋግራቸው አልቻለም? ለምን? ገብርኤል አንደበቱን ዘግቶት ሄዷል። ተመልከቱ። አንደበቱ የተፈታው መቼ ነው ታስታውሳላችሁ? የመልአኩ ቃል ተፈጽሞ አገልግሎቱን ከጨረሰ በኋላ በሦስተኛው ቀን ልጁ ተጸንሶ 9 ወር ከ5 ቀን ቆይቶ ከዛ ልጁ ተወልዶ ልጁ በተወለደ በሳምንቱ ሲገረዝ ስም መውጣት ነበረበት። ስሙ ማን ይባል ሲባል ዮሐንስ በሉት አለች እናትየዋ። በዚህ ስም ከዘመዶችሽ ማንም ተጠርቶ አያውቅም። ይህን ስም ሰምተን አናውቅም። በዚህ ስም አንጠራም አለ ቤተሰቡ። እንግዲህ አባቱ ይጠይቅና አባቱ ይመልስ ተባለ። ማን እንበለው ልጅህን? ይሄ በስተርጅና የወለዳችሁትን ጉደኛ ልጅ ልዩ ስም ማውጣት አለብን ለዚህ ልጅ፣ ማን እንበለው ሲሉ መናገር ስለማይችል ምን ጠየቀ? ብዕርና ብራና ጠየቀ፣ መጻፊያ። ከዚያ በብራናው ላይ ስሙ ዮሐንስ ተብሎ ይጠራ። መልአኩ ነግሮታል ዮሐንስ የሚባል፣ ስሙ ዮሐንስ ተብሎ ይጠራ ብሎ ሲጽፍ ያን ጊዜ አንደበቱ ተከፈተ። ተመልከቱ። ይሄን ያህል ጊዜ ግን አንደበቱ ተዘግቶ ነው የቆየው። የጠየቀው ግን ትክክለኛ ጥያቄ ነው። ማኑሄና ሚስቱ ስምህ ማን ነው? የተናገርከው ነገር ሲደርስ እንድናከብርህ ስምህ ማን ነው? ስሜን ለምን ጠይቃለህ? ስሜ ድንቅ ነው። ለምን ጠይቀኛለህ? ጸጥ ነው። ከዛ በኋላ ገብርኤል ማን ነው? ዘካርያስ እኔ አርጅቻለሁ፣ ሚስቴም እንደዚሁ። ይሄ እንዴት ይሆናል? ትክክለኛ ጥያቄ ነው። ቅዱስ ገብርኤል ግን እንዴ ምን ነው አታስታውስም? አብርሃምና ሳራ እኮ በእናንተ ዕድሜ ወልደዋል ምናምን ማለት ነበረበት፣ ማስረዳት ነበረበት። እንደ ድንግል ማርያም በትዕግስት ማስረዳት ነበረበት። እኔ አርጅቼ ሚስቴም በቃ አርጅታ ልንሞት ምናምን ሲል እንዴ አንተ እኔ የምነግርህን ዝም ብለህ አትቀበልም እንዴ? ማን መሰልኩህ? እኔ እኮ ገብርኤል፣ በእግዚአብሔር ፊት የምቆመው ገብርኤል፣ ይሄን እንድነግርህ እኮ ተልኬ መጥቼ ነው የምነግርህ። እንዴት አትቀበልም? አላመንክም። የነገርኩህ እስከሚሆን ዲዳ፣ አንደበትን ዘግቻለሁ። በቃ ዘግቶት ሄደ። ልጁ ተወልዶ በስምንተኛው ቀን ነው አንደበቱ የተከፈተው። መላእክት እንዲህ በኃይልና በስልጣን ነው ሰዎችን የሚያነጋግሩት። ለቅድስት ድንግል ማርያም ግን በሚያስገርም ትሕትና፣ በፍጹም ፍቅር ጥያቄዋን እየመለሰ ተረጋግቶ፣ ለምን አስጠንቅቆ ነው እግዚአብሔር የላከው። ዘካርያስን ረግመህ አንደበቱን እንደዘጋኸው እሷን እንዳታስደነግጣት። ለምን? እግዚአብሔር በእሷ ላይ ዓላማ አለው። እግዚአብሔር ለድህነተ ዓለም የመረጣት ሰው ናት። በእግዚአብሔር ፊት ጸጋን፣ ባለሟልነትን፣ አግኝታለች። በዓለም ካሉ ሰዎች ሁሉ የተመረጠች ናት። ስለዚህ አስጠንቅቆ ላከው። መልአኩ በታላቅ ትሕትናና በፍጹም ክብር ነገራት። ይኩነኒ በከመ ትቤለኒ፣ እንዳልከኝ እንደ ቃልህ ይሁንልኝ ስትል ቃሉን ስትቀበል በማህፀኗ አደረ ጌታ፣ ተጸነሰ። መልአኩ እንዳለው ያለ ወንድ ዘር ያለ ተፈትሖ ማህፀን ማለት በድንግልና ተጸነሰ። በጣም የሚያስደንቅ ልዩ ሃይማኖት፣ የድንግል ማርያም ሃይማኖት። እንደ ወንጌል ብትጽፍ መጻፍ የነበረባት ድንግል ማርያም ነበረች። አልተናገረችም። እሷ በዝምታ ነው ዘመኗን የፈጸመችው እንጂ አቤት እሷ ብትናገር ስንት የምትናገረው ነገር ነበራት። 3 ወር አብረውት ቆዩ፣ 3 ዓመት ከ3 ወር አብረው የቆዩ ደቀ መዛሙርቱ ብዙ ነገር ሲጽፉ 33 ዓመት ከ3 ወር አብራው የኖረች እናቱ ብትጽፍልን ኖሮ ስንት ነገር በጻፈችልን። በእያንዳንዷ ደቂቃና ሰከንድ እኮ አብራው ነበረች። 33 ዓመት ከ3 ወር። ይቅርታ፣ ከቤተልሔም ዋሻ ጀምሮ እስከ ቀራንዮ ድረስ ቅድስት ድንግል ማርያም ከልጇ አልተለየችም። ስለዚህ ብዙ የምትናገረው፣ ብዙ የምትጽፈው፣ ብዙ የምታስተምረው ነበራት። ስንት ነገር አይታለች እኮ ከእሱ ጋር ስትኖር፣ ኑሮዋ እኮ ከእሱ ጋር ነበረ። ሰዎች እንዴት ይህን ክብር አይታያቸውም? ግን በዝምታ ወትወድዮ ውስተ ልባ፣ የምታየውን የምትሰማውን ነገር ሁሉ ጠቅላላ የእሱን ነገር በሙሉ በልቧ ይዛ ጠብቃው ትኖር ነበር ነው ያለ ወንጌላዊ ሉቃስ። አልተናገረችም። ፍጹም ትሁት ናት። በጣም ቁጥብ ናት። እንዲህ ነው የእግዚአብሔር ሰው። እና ብዙ ነገር መጻፍ ነበረባት። ብዙ ነገር ታስተምረን ነበር። ይቺ እንኳን አሁን የተናገረቻት ቃል እንዴት ኃይለኛ መሰለች! ታዐብዮ ነፍስየ ለእግዚአብሔር ያለችው። ወደ እሱ እመለሳለሁ። የሃይማኖቷን ጽናት አስተውሉ። አሁን እኛ ሊሆን የሚችል ነገር እየተነገረን አናምንም። ሊሆን የሚችል ነገር እየሰማን የማናምነው የማንቀበለው ብዙ ነገር አለ። ቅድስት ድንግል ማርያም ግን አምና የተቀበለችው በሙሉ ሆኖም ተሰምቶ የማያውቅ ነገር። ይሄስ ምንድን ነው ያላችሁኝ እንደሆነ፣ አንደኛ በዓለም ካሉ ሴቶች መካከል የተመረጥሽ፣ የተከበርሽ፣ የተባረክሽ ነሽ የተባለውን ቃል በኋላ ላይ አምና ተቀበለች። በእግዚአብሔር ፊት ጸጋንና ክብርን ባለሟልነትን አግኝተሻል የተባለውን አምና ተቀበለች። በጣም የሚያስደንቀው ግን ያለ ወንድ ትጸንሻለሽ፣ በድንግልና ትወልጃለሽ ተብሎ ሲነገራት፣ አሁን ይሄ ማይሆን ነገር ነው አይደል? ማይሆን ነገር ነው። ይሄንን አዎ ይሆናል ብሎ መቀበል ትልቅ ሃይማኖት ነው። እንደገና የምትወልጂው ለመንግስቱ መጨረሻ የሌለው ድንቅ መካር ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት፣ የዘላለም ንጉሥ፣ የዘላለም አምላክ፣ ኢሳይያስ 9:6 ላይ እንደተናገረው ለመንግስቱ መጨረሻ የሌለው የልዑል እግዚአብሔር ልጅ እሱን ነው የምትወልጂው። እሱን ወልደሽ ስሙን ኢየሱስ ትይዋለሽ። ይሄንን ጉልበት ያለው ስም፣ ይሄንን ሕይወት መድኃኒት የሆነ ኢየሱስ የሚለውን ስም ለመጀመሪያ ጊዜ የሰማች ቅድስት ድንግል ማርያም ከመልአኩ አንደበት ኢየሱስ የሚለው ስም ሕይወት መድኃኒት ነው። ክርስቲያኖች፣ ኢየሱስ የሚለው ስም ጉልበታችን ነው፣ ብርታታችን ነው፣ ኃይላችን ነው፣ ጽናታችን ነው፣ መድኃኒታችን፣ ማሸነፊያችን ነው። ይህን ስም ለመጀመሪያ ጊዜ ከመልአኩ የሰማችው ቅድስት ድንግል ማርያም ናትና አምላክን በድንግልና ጸንሰሽ በድንግልና ትወልጃለሽ ሲባል እንዴት ነው ያለ ወንድ ዘር መውለድ? ይህን አሜን ብሎ መቀበል፣ እንደገና አምላክን ትወልጃለሽ አሜን ብሎ መቀበል በጣም ትልቅ ሃይማኖት የሚያስደንቅ ነው። እምነቷ ቅድስት ድንግል ማርያም እምነቷ ያስደንቃል። ፍጹም ሃይማኖት ነበራት። ትህትና ብቻ አይደለም፣ ንጽህና ብቻ አይደለም፣ ቅድስና ብቻ አይደለም፣ ፍጹም የሆነ ሃይማኖት ነበራት። በኢሳይያስ 7:14 ላይ የተጻፈውን እግዚአብሔር ምልክት ይሰጣችኋል፣ ምልክቱም ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል ተብሎ የተነገረውን ትንቢት በቤተ መቅደስ ስትኖር መጽሐፉን ስታነብ አይታዋለች፣ አንብባዋለች። ይህን ቃል ግን ምን እንዳለች ታውቃላችሁ? ምነው እኔ በሆንኩ አላለችም። ከትህትናዋ የተነሳ በዘመኗ ደርሼ ይህችን ሴት አገልጋይዋ በሆንኩ። አይገርማችሁም? እንዲህ ያለ ትህትና! ይህችን ሴት በዘመኗ ደርሼ አገልጋይዋ በሆንኩኝ። ታሪኩ ግን የራሷ ነበር። ፍጹም ትህትናና ፍጹም ሃይማኖት ነበራት ቅድስት ድንግል ማርያም። አሁን በመልአኩ በቅዱስ ገብርኤል ብስራት እንደተናገረው በፍጹም ድንግልና ያለ ተፈጥሮ ማኅፀን ያለ ወንድ ዘር ቃል በሆዷ ባደረ ጊዜ፣ ማለት ጌታችን በተጸነሰ ጊዜ መልአኩ ሄደ፣ ንግግሩን ጨርሶ ይኩነኒ በከመ ትቤለኒ ስትለው እንደ ቃልህ ይሁንልኝ። አዎ ለእግዚአብሔር የሚሳነው ነገር እንደሌለ አውቃለሁ። እኔ ባሪያው ገረዱ አገልጋዩ ነኝ። እርሱ ፈቅዶ ግን ይህን ካደረገልኝ ይሁንልኝ ስትል ነው አምላክ በሆዷ ያደረው። ከዛ መልአኩ ሲሄድ አልተቀመጠችም። እየሮጠች ወዴት ሄደች? ዘመዷ አክስቷ ኤልሳቤጥ ወዳለችበት። ለምን? የ6 ወር እርጉዝ ሆናለች ብሎ ቅዱስ ገብርኤል ስለነገራት ይሄን ታምርማ ሄጄ ማየት አለብኝ። እየሮጠች ሄደች። ሁለተኛው የሚያስደንቅ ነገር የገጠማት በተመሳሳይ ቀን ይሄ ነው አሁን የምናገረው ነው። ከቅዱስ ገብርኤል ጋር ይሄን አውርታ ይሄን ተነጋግራ ተአምር ተፈጥሮ አሁን ደግሞ ወደ ኤልሳቤጥ ስትሄድ ሁሌ እኮ ትሄዳለች፣ ሁሌ ትጠይቃታለች። እንዲህ ብላት አታውቅም። ዛሬ ግን ገና ከመድረሷ በፊት አሮጊቷ ኤልሳቤጥ አጎንብሳ ከጎጆዋ ወጥታ ውጭ ተቀበለቻት። ቤት ሳትደርስ ስትቀበላት እኮ እንዴት ነሽ፣ ደህና ነሽ፣ እንኳን ደህና መጣሽ አይደለም ያለቻት። ከእግዚአብሔር ተልከው የነገሩሽ እንደሚሆን የምታምኚ አንቺ ብፅዕት ነሽ። ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት አንቺ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እኔ ወደ አንቺ ልመጣ ይገባኝ ነበር እንጂ። የሰላምታሽን ድምፅ ስሰማ፣ ድምፅሽ ወደ ጆሮዬ ሲገባ በሆዴ ያለው ጽንስ ዘለለ። አያችሁ፣ እመቤታችንና ቅዱስ ገብርኤል ሲነጋገሩ ኤልሳቤጥ እዛ አልነበረችም። ነገር ግን መንፈስ ቅዱስ አደረባት። መንፈስ ቅዱስ ገለጸላት። የተከናወነውን ገልጦላት መንፈስ ቅዱስ አናግሯት የቅዱስ ገብርኤልን ቃል ደገመችው። ለዚህ ነው እኛ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው፣ ኢየሱስ ክርስቶስ የተመሰገነ ነው ብለን በሰላመ ገብርኤል የምንለውን ጸሎት የምንጸልየው መጽሐፍ ቅዱስ ላይ አግኝተን ከዘካርያስን፣ ይቅርታ፣ ከቅዱስ ገብርኤልና ከቅድስት ኤልሳቤጥ፣ ከዘካርያስ ሚስት ከቅድስት ኤልሳቤጥ ሰምተን ወንጌላዊው ሉቃስ ዘግቦልን መጽሐፍ ቅዱስ ላይ አግኝተነው ነው በሰላመ ገብርኤል የሚለውን ጸሎት የምንጸልየው። ይሄንን ቀድሞ ከቅዱስ ገብርኤል ጋር፣ አሁን ደግሞ ከኤልሳቤጥ ጋር ከተነጋገረችና የቅዱስ ገብርኤልን ቃል ኤልሳቤጥ ደግማ ከነገረቻት በኋላ በጣም በመገረም ተዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በአምላኬ በእግዚአብሔር ደስ ይላታል አለች። የሚያስደንቅ ትሕትና ነው። ያከበረኝን እሱን አከብረዋለሁ። ለዚህ የጠራኝንና የመረጠኝን እሱን አከብረዋለሁ። ደስታዬ እርሱ ነው። ሕይወቴ እርሱ ነው። ሰዎች እኮ እግዚአብሔር ሲያከብራቸው አይደለም፣ እግዚአብሔር እንደው ሰው ሲመርጣቸው፣ ለሆነ ነገር ከተመረጡ፣ ተፈላጊ የሚሆኑ ከመሰላቸው ትዕቢታቸውና ኩራታቸው አይጣል ነው። ይሄ የሰው ባህሪ ነው። ንግግራቸው ሁሉ ይቀየራል። ታውቃላችሁ? ትንሽ ስልጣን ምናምን ካገኘ ሰው አረማመዱ፣ አካሄዱ፣ አነጋገሩ ሁሉ ይቀየራል። የማታውቀው ሰው የሚመስለው ይቀየራል። በዓለም ካሉ ሰዎች ያውም ለታላቅ ዓላማ በእግዚአብሔር መመረጥ። አስተውሉ። የድንግል ማርያም ምርጫ ከማንም ሰው ጋር አይስተካከልም። ከመላእክትም፣ ከጻድቃንም፣ ከሰማዕታትም፣ ከቅዱሳን ከማንም ጋር አይወዳደርም። የእርሷ ምርጫ ልዩ ነው። አምላክ አደረባት። በእሷ ምክንያት ከእሷ በነሳው ሥጋ ዓለምን አዳነ። ስለዚህ የድንግል ማርያም ምርጫ ልዩ ነው። ያከበረኝን፣ የጠራኝን፣ የመረጠኝን፣ የወደደኝን እግዚአብሔርን አከብረዋለሁ አለች። አሁን እዚህ መሀል እግዚአብሔር ቢያከብራችሁ ነገ የኢትዮጵያ መሪዎች ብትሆኑ ትለወጣላችሁ በእግዚአብሔር ላይ ወይስ እንዲህ እንዳላችሁ ትቀጥላላችሁ? ብዙ ሰዎች ይለወጣሉ፣ በእግዚአብሔር ላይ ሳይቀር ይለወጣሉ። ክርስቲያኖች ሁልጊዜ በሕይወታችን እግዚአብሔርን ማክበር ይገባናል። እንኳን መልካም አድርጎልን፣ እንኳን መልካም አድርጎልን በሕይወታችን ፈተና፣ መከራ፣ ችግር እንኳን ቢመጣ በፈተና ውስጥ ማለፍ የምንችለው፣ ከዛ ውስጥ ሊያወጣን የሚችለው እግዚአብሔር ስለሆነ እግዚአብሔርን ማክበር፣ እግዚአብሔርን ማመስገን መርሳት የለብንም። አንድ ጥቅስ እናንብብና ትምህርቴን ጨርሳለሁ። ትንቢተ ዕንባቆም ምዕራፍ 3 አውጡ። እመቤታችን ተዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል እንዳለች ዕንባቆም የተናገረው ቃል አለ። እሱን እናንብብ። በደስታችን ጊዜ ብቻ ሳይሆን በችግራችንም ጊዜ ቢሆን፣ በመከራችንም ጊዜ ቢሆን፣ በሐዘናችንም ጊዜ ቢሆን፣ የምንፈልገው ነገር ሞላ አልሞላ፣ ሆነ አልሆነ፣ በጊዜ ሁሉ እግዚአብሔርን ማክበርና ማመስገን አለብን። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ነው የምንጀምረው። አገኛችሁት? ገጽ 705፣ ገጽ 705። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ላይ ፍሬ ባይገኝ፣ የወይን ሥራ ቢጎድል፣ እርሾች መብል ባይሰጡ፣ በጎች በበረቱ ቢጠፉ፣ ላሞቹም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው ይላል ነቢዩ። አዎ፣ ምንም ያለ ነገር ሁሉ ቢጠፋ፣ ባዷችንን ብንቀር እግዚአብሔርን ማመስገን፣ እግዚአብሔርን ማክበር መተው የለብንም። ኢዮብ ሰይጣንን ድል ያደረገው በዚህ ነው። ባዶውን ነው የቀረው። 10 ልጅ የነበረው ሀብት ንብረት ሁሉ ነገር ጠፍቶ ጤናውን ሁሉ አጥቶ፣ ጤናውን አጥቶ በሽተኛ ሆኖ አመድ ላይ ወድቆ ያ የከበረ ትልቅ ሰው ምስጋናውን እግዚአብሔርን ማክበሩን አልተወም ነበር። ስለዚህ እግዚአብሔር ባረከው። እግዚአብሔር ከነበረበት ነገር ሁሉ አወጣው። ልጆቹንም መለሰለት፣ ሀብቱን ንብረቱንም በእጥፍ መልሶ ባርኮ ሰጠው። እና ከመከራ የምንወጣው፣ ከችግር የምንድነው እግዚአብሔርን በማክበር፣ እግዚአብሔርን ሁልጊዜ በማመስገን፣ በእምነታችን ሁልጊዜ ለእግዚአብሔር ታማኞች ሆነን በመኖር ነው። እንኳን ሞልቶልን እንኳን ተመችቶን በምንም ነገር ውስጥ ሆነን እግዚአብሔርን ማክበር፣ እግዚአብሔርን ማመስገን ትንፋሻችን አድርገን መኖር ነው ያለብን። እግዚአብሔር ከሁላችን ጋር ይሁን። የሰማነውን ቃል ይባርክልን። የእመቤታችንን ፍቅርና በረከት በሁላችን ሕይወት ያሳድርብን። አሜን። አብሮ ያሰማን። ዘምራን ቦታችሁን ያዙ።
ለዚህ መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን ቅድስት ማርያም እናምናለን። አምነን
ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት፣ የሰማይ መላእክት ያረጋጓት፣ እሷም እንደ ልጇ
መዘምራን ዝማሬ መላእክት ያሰማችሁ፣ እግዚአብሔር ይባርካችሁ።